ጤና ይስጥልን፣ እንደምናመሻችሁ ክቡራን ተመልካቾቻችን፣ ከሰዓቱ የስፖርት ዜናዎች ጋር ሙሉጌታ ክፍሌ ነኝ። በቅድሚያም የኢትዮጵያ ፕሪሚየር ሊግ 10ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ በአዲስ አበባና በክልል ከተሞች በተደረጉ ሰባት ጨዋታዎች ቀጥሎ ተካሂዷል። በአዲስ አበባ ስታዲየም ሁለት ጨዋታዎች ሲደረጉ በ9 ሰዓት አርባ ምንጭ ከተማን ያስተናገደው መከላከያ 2-1 በሆነ ውጤት ተሸንፏል። ገብረ ሚካኤል ያዕቆብና ጸጋዬ አበራ የአርባ ምንጭን የአሸናፊነት ጎሎች አስቆጥሯል። ሳሙኤል ታዬ መከላከያን ብቸኛ ኳስ ከመረብ ያሳረፈው ተጫዋች ነው። 11 ሰዓት ተኩል ላይ በበርካታ ደጋፊዎቹ ታጅበው ሐዋሳ ከተማን ያስተናገደው የኢትዮጵያ ቡና 2-1 አሸንፏል። አስቻለው ግርማ የቀድሞ ክለቡ ላይ ጎል በማስቆጠር ቡናን ቀዳሚ ሲያደርግ፣ ጋቶች ፓኖ በፍጹም ቅጣት ምት ሁለተኛው የኢትዮጵያ ቡናን ጎል አስቆጥሯል። የሐዋሳን ብቸኛ አንድ ጎል ባለቤት ወንድማገኝ ማዕረግ ነው። በቡና በኩል አጥቂው ሳዲቅ ሴቾ ፍጹም ቅጣት ምት አብክኗል። በክልል አዳማ ከተማ በቡልቻ ሹራ ሁለት ጎሎች አዲስ አበባ ከተማን 2-1 በማሸነፍ ሊጉን በ21 ነጥብ በብቸኝነት መምራት ጀምሯል። ደደቢት ከድሬዳዋ ከተማ ጋር 1-1 ሲለያይ አጥቂው ጌታነህ ከበደ የሊጉ 10ኛ ጎልን አስቆጥሯል። ሀብታሙ ከበደ ድሬዳዋን አቻ አድርጓል። ጎንደር ላይ በአስገራሚ ግስጋሴ ላይ የሚገኘው ፋሲል ከተማ ኢትዮጵያ ንግድ ባንክን አስተናግዶ በሄኖክ ገምቴሳ ጎል 1-0 በማሸነፍ ወደ ሶስተኛ ደረጃ መምጣት ችሏል። ወላይታ ድቻ በበዛብህ መለዮ ጎል ጅማ አባቡናን 1-0 ሲያሸንፍ፣ ሲዳማ ቡና ከኢትዮ ኤሌክትሪክ 1-1 ተለያይቷል። አብይ በየነ ሲዳማን፣ ፍጹም ገብረ ማርያም የኤሌክትሪክን ጎሎች አስቆጥሯል። ነገ በአዲስ አበባ ስታዲየም 11 ሰዓት ተኩል ላይ ቅዱስ ጊዮርጊስ ወልዲያ ከተማን ያስተናግዳል። አምስተኛው የኢትዮጵያ ወጣቶች አትሌቲክስ ሻምፒዮና ከጥር 5 ጀምሮ በባህር ዳር ከተማ ይካሄዳል። ዛሬ በውድድሩ ዙሪያ ላይ የኢትዮጵያ አትሌቲክስ ፌዴሬሽን በብሔራዊ ሆቴል መግለጫ ሰጥቷል። እድሜያቸው 18ና 19 የሆኑ ወጣት አትሌቶች በውድድሩ ተሳታፊ ይሆናሉም ተብሏል። ዘጠኙ ክልሎች፣ ሁለቱ ከተማ መስተዳድሮች እንዲሁም 22 ክለቦች በሻምፒዮና ላይ እንደሚሳተፉ በመግለጫው ላይ ተጠቁሟል። ከ100 እስከ 10,000 ሜትር የሩጫ፣ የእርምጃና የሜዳ ተግባራት ውድድሮች ፉክክር ይደረግባቸዋል። በሻምፒዮና ላይ አንደኛና ሁለተኛ የሚያጠናቅቁ አትሌቶች በ13ኛው የአፍሪካ ወጣቶች ሻምፒዮና ኢትዮጵያን እንደሚወክሉም ተገልጿል። በተለይ በዚህ ሻምፒዮና ላይ ከዚህ ቀደም የሚስተዋለውን የእድሜ ችግር ለመቅረፍ ተወዳዳሪ ክለቦችም ሆነ ክልሎች እንዲሁም ከተማ መስተዳድሮች የራሳቸውን ኃላፊነት እንዲወጡ ፌዴሬሽኑ አሳስቧል ስትል የዘገበችው ባልደረባችን ምስራች ይርኮ ነች።